السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው ኹጥባ አርዕስት የሚሆነው ረመዳን ወርን እንዴት እንጠቀምበት የሚል ይሆናል። ምክንያቱም የረመዳን ወር ማለት ከሌሎች ወር አላሁ ስብሓነሁ ወተዓላ ራሱ ለይቶታል። የቀኑ ክፍለ ጊዜ እንዲጾምበት፣ የማታው ክፍለ ጊዜ እንዲሰገድበት፣ በሷም ውስጥ አንዲትን ሌሊት ልዩ ሌሊት አድርጓታል። ያቺም ሌሊት ማለት የመወሰኛዋ ሌሊት ትባላለች። ኸይሩ ሚን አልፊ ሸህር፣ እሷ ደግሞ ከ1000 ወራት ትበልጣለችና ማለት ነው። የአላህ ባሪያዎች ሆይ፣ እንዲህ አይነት ታላቅ ትሩፋት ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? فعن أبي هريرة رضي الله عنه قال كان رسول الله صلى الله عليه وسلم يبشر أصحابه። ነቢዩ እኮ ባልደረባዎቻቸውን ያበስሩ ነበር። بقدوم رمضان፣ ረመዳን በሚመጣ ጊዜ يقول ይሉ ነበር እኮ ነቢዩ ሰለላሁ ዐለይሂ ወሰለም قد جاءكم شهر رمضان፣ የረመዳን ወር እኮ መጣላችሁ። شهر مبارك፣ የተባረከ ወር እኮ ነው። ሙባረክ ሚለው ቃል በሸሪዓችን ምንን ያስይዛል? ኸይሩን ከሲር፣ በረከቱ የበዛ፣ መልካም ነገሩ የበዛ፣ በዚህ ወር ውስጥ በሌላ ወር ውስጥ የማይገኙ ብዙ መልካም ነገሮች አሉ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሸህሩ ሙባረክ፣ የተባረከ ወር እኮ ነው። ኢፍተረደ አላሁ ዐለይኩም ሲያማ፣ አላህ እኮ በእናንተ ላይ እንድትጾሙት ግዴታ አደረግባችሁ። ፊህ ቱፍተሁ አብዋቡል ጀነቲ፣ የጀነት በሮች እኮ በጠቅላላ ይከፈታሉ። በማን? በዚህ ወር። ሱብሃንአላህ፣ በዚህ ወር አላሁ ስብሓነሁ ወተዓላ 8 በሮች አዘጋጅቷል ለጀነት። ስምንቱም የጀነት በሮች ይከፈታሉ። ፈለም ዩግለቅ ባቡን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንዳቸውም በሮች አይዘጉም። ወቱግለቁ ፊህ አብዋቡል ጀሂም፣ የጀሃነም ደግሞ ስድስቱ በሮች ይዘጋሉ። ፈለም ይፍታህ ባቡን፣ አንዲትም በር ደግሞ አትከፈትም። ወቱገሉ ፊህ ሸያጢን፣ ሰይጣናት ደግሞ ይታሰራሉ። ፊህ ሌይለቱን፣ በዛ ወር ውስጥ እኮ አንድ ሌሊት አለች፣ ኸይሩን በላጭ የሆነች፣ ሚን አልፊ ሸህሪን፣ ከ1000 ወራት የበለጠች፣ መን ሑሪመ ኸይረሃ፣ በሷ ውስጥ ያለውን መልካም ነገር የተራቀ የሆነ ሰው እኮ፣ ያላገኘ የሆነ ሰው እኮ ፈቀድ ሑሪም፣ በእርግጥ እኮ ብዙ ነገር አምልጦታል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት መልክ ቃላቶችን ሰብስበው የሚያመጡት ምን ለማድረግ ነው? ተርጊበን ሊልዓሚሊን፣ ከልባቸው መስራት የፈለጉ ሰዎችን ለማነሳሳት ነው። አሁንም በሌላ ሐዲታቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢዛ ካነ አወሉ ለይለቲን ሚን ሸህሪ ረመዳን፣ የመጀመሪያው የረመዳን ወር ላይ የመጀመሪያዋ ሌሊት ላይ ወዩናዲ ሙናዲ ሚነ ሰማእ፣ ከሰማይ ተጣሪ ይጣራል እኮ፣ ያ ባጊ አልኸይሪ አቅቢል፣ አንተ መልካም ፈጻሚ የሆንክ ሰው ሆይ ተቅጣጭ፣ የመልካም በሮች በጠቅላላ ተከፍተውልሃል። ወያ ባጊ ሸር አቅሲር፣ አንተ መጥፎ ሰሪ የሆንክ ሰው ሆይ ተቆጠብ፣ ሰይጣን ታስሮልሃል፣ ራስህን ከመጥፎ ነገር ቆጥብ። ወሊላሂ፣ ለአላህ እኮ ደግሞ አለው ኦተቃው ሚነ ናር፣ ከእሳት የሚያወጣቸው ሰዎች እኮ አሉ። ወዛሊከ፣ ይህም ደግሞ እኮ ኩለ ሌይለቲን፣ በእያንዳንዷ ሌሊት በጾምንባት ሌሊት ውስጥ እኮ አላህ እነገሌን ከእሳት ነፃ አውጥቻለሁ ይላል። ስለዚህ ከዚህ የበለጠ እድል አለ ወይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እኛ እኮ እሳት እንዳንገባ ብዙ ጥረዋል። አላህ ራሱ ምን አለ? እሳት አደገኛ ስለሆነች ፈመን ዙህዚሐ አኒ ናሪ ወኡድኺለ አልጀነተ ፈቀድ ፋዝ፣ ከእሳት የተራቀ ሰው አለ፣ የጀሃነም እሳት እንዳይነካው ከእሳት የተራቀ ሰው፣ ወኡድኺለ አልጀና፣ ጀነትም የገባ ሰው ፈቀድ ፋዝ፣ ከሰዎች ሁሉ ታላቁ እድለኛ ሰው ማለት እሱ ነው አለ። የአላህ ባሪያዎች ሆይ፣ ረመዳንን ማግኘት ምን አይነት እድልን ያሰጣል። እኛ ዛሬ አብዛኛዎቻችን ይመሻል፣ ይነጋል፣ ጭራሽ ምን ምን ሰዎች አለን። እንዴት ነው ወንድሜ ስንባል ኑሮ ከተባለ መቼም እየኖርን ነው የምንል ሰዎች አለን። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? በሚደርስባችሁ ችግር የተነሳ ከእናንተ ውስጥ አንዳችሁ ሞትን በፍጹም እንዳይመኛት አሉ። በሚደርስባችሁ ችግር የተነሳ ከእናንተ ውስጥ ሞትን በፍጹም እንዳትመኟት አሉ። መልካም ሰሪ ከነበረ ሰውየው ይጨምራል በመልካሙ ላይ አሉ። መጥፎ ሰሪ ከሆነ ደግሞ ሊቶብት ይመቻልና አሉ። አስቡት፣ ስንት ሰዎች ወደማትቀረው የቀብር ቤት ሄደው እኛን አላሁ ስብሓነሁ ወተዓላ አዝኖልን ለዛሬዋ ቀን አደረሰን። አላህ ካለ ነገ ረመዳን ሊሆን ይችላል፣ ካልሆነ ደግሞ እሁድ ረመዳን ይሆናል። ረመዳንን ማግኘት ግን ምን ትሩፋት አለው? ጠልሃ ኢብኑ ዑበይዲላህ የተባሉት ሶሃባ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት 10 ጀነት ከተበሰሩ ሶሃባዎች ውስጥ እሳቸው ይገኙበታል። ምን አሉ ጠልሃ? ሁለት ሰዎች በኩል ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥተው እስልምናን ተቀበሉ አሉ። ሁለቱም እስልምናቸው ያማረ ነበር። ከነሱ ከሁለቱ ውስጥ አንደኛው በጣም ጂሃድ ይሳተፍ ነበረ። ጂሃድ ላይ ወጥቶ ባላህ መንገድ ላይ ሸሂድ ሆኖ ሞተ። እስልምና ትልቅ ቦታ እንዳለው ይታወቃል ሸሂድነት። ከዛ ሁለተኛው ደግሞ ሶሃባ አንድ አመት ቆይቶ ሞቷል። ከዛ በህልሜ ሰው የሚያየውን አየሁ አለ። ምንድነው እሱ? መናም ማለት ነው። በተኛሁበት ህልም አየሁ፣ ጀነት በር ላይ እነዚህ ሁለት ሰዎችና እኔ አብሬ በቆምኩበት ከጀነት ውስጥ ተጣሪ መጣና አንድ አመት ዘግይቶ ያለ ጂሃድ የሞተውን ሰውዬ ና ቀድመህ ግባ ብሎ ጀነት አስገባው። ከአንድ አመት በፊት በጂሃድ ሸሂድ ሆኖ የሞተውን ሰው ደግሞ ሁለተኛ አስገባው። እኔም ደግሞ ጊዜ ገና ነው ተመለስ አለኝ። ይሄንን በነገታው ለሰዎች መናገር ስጀምር ሰዎች በጣም ከመደነቃቸው የተነሳ ይህ ወሬ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደረሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ሚን አይ ዛሊከ ተዕጀቡን፣ ለምንድን ነው የምትገረሙት አሏቸው። ቃሉ ሰዎች አሉ፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ ወይ፣ هذا كان أشد اجتهادا ثم استشهد في سبيل الله፣ ይሄ እኮ ዘግይቶ የገባው በጂሃድ በጣም ታጋይ ነበር፣ ሸሂድ ሆኖም ነው የሞተው። ግን ለምን ዘግይቶ ገባ? ወደኸለ هذا الجنة قبله፣ ይሄኛው ደግሞ ዘግይቶ የሞተው እኮ ከሱ በፊት ጀነት ገብቷል። فقال ነብዩ አሉ፣ أليس قد مكث هذا بعده سنة አሉ። እቺን ነው ማንሳት የፈለጉት። ይሄ መጀመሪያ ጀነት የገባው ሰውዬ ከሸሂዱ በኋላ አንድ አመት አልቆየምን? በህይወት ማለት ነው፣ ስለተጠቀመበት እሱ። ቃሉ በላ፣ ምን አሉ? አዎ አንድ አመት ቆይቷል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? ወአድረከ ረመዳን፣ ረመዳንን ደረሰን? ፈሳመ፣ ከዛ ደግሞ ጾሞታል እኮ። የነሱ መልስ ምን ሆነ? ቃሉ በላ፣ አዎ ረመዳን ደርሶ ጾሟል አሉ። ይሄን ያህል ሱጁዶችን አልሰገደምን? ሰግዷል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ፍርዳቸውን አስቀመጡ። ምን ሲሉ? በሁለቱ መካከል ያለው ልዩነት እኮ አሉ የሰማይና የምድር ይበልጣል አሉ። ይሄ ለነማን ነው የአላህ ባሪያዎች ሆይ? ረመዳኑን በአግባብ ለተጠቀመ ሰው ነው። በእኛ ህይወት ላይ ስንት ረመዳን መጣ፣ ስንት ረመዳን አለፈ። ስለዚህ ረመዳናችንን በአግባብ እንጠቀም ዘንድ እንዲህ አይነት ትሩፋት ይዞ የመጣ ነውና ምን ልናደርግ ይገባል? ስለ ጾም መጀመሪያ ልናቅ ይገባል። ጾም የጾመ ሰው ምን ያገኛል? በምድራዊ ህይወቱም ይሁን በሚቀጥለው ዓለሙ። አንድ ሰው መቼም እዚህ ምድር ላይ ዲግሪ ቢይዝ ዶክትሬት ቢይዝ አላህን መፍራት ካልቻለ ከእንስሳ በታች ከድንጋይ ከዛፍ በታች ነውና አላህን ለመፍራት ደግሞ ምንችለው እሱ ያዘዘንን ስንታዘዝ ነው። አላህ ምን አለ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام በእናንተ ላይ እኮ ጾም ተደነገገባችሁ። كما كتب على الذين من قبلكم ከእናንተ በፊት በነበሩት ህዝቦች ላይ እንደተደነገገው ሁሉ لعلكم تتقون በመጾማችሁ የተነሳ ደግሞ አላህን መፍራት ትወርሳላችሁ ተብሎ ስለሚገመት ነው። ዋና ዓላማው የጾም አላህን መፍራት እንድንችል ነው። የተራበች አካል ምን አታደርግም? ወደ መጥፎ ነገር አትመለከትም። ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶችን በመከሩበት ሐዲታቸው እንዲህ አሉ። ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን ኢስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ የትዳርን ጣጣውን የቻለ ሰው ከእናንተ ውስጥ ያግባ። ፈኢን ለም የስተጢዕ፣ ካልቻለስ፣ ፈዐለይህ ቢሰውም፣ ጾም ያብዛሉ። ምክንያቱም ጾም ሲያበዛ ምን ያገኛል አሉ? አገዱ ሊልበሰር፣ አይኑን ይሰብርለታልና፣ አይኑ እንደፈለገች አታማትርምና። የአላህ ባሪያዎች ሆይ፣ የሰው ልጅ አስቡት። ነቢዩ ሰለላሁ ዐለይሂ ወሰለም መዲና በነበሩበት ሰዓት ድሃው ነቢይ ነበሩ። አንድ እንግዳ መጣባቸው፣ ሚበላ የሌለው። ማን ነው የዛሬ እንግዳዬን የሚያስተናግድልኝ አሉ። መጀመሪያ ምን ስላደረጉ? ዘጠኙ ሚስቶቻቸው ጋር ሚበላ አለ ወይ እያሉ አስላኩ። ሚበላ የለም ሲባሉ ከመዲና ሰዎች ውስጥ እኔ ያስተናግድልዎታለሁ አለ። ከዛ ምን ተከሰተ? ቤት ይዞት መጣ። ይሄን እንግዳ ለራሱና ለህፃን ልጆቹ የሚበላ ብቻ ነው ያለው። ሚስቱን ጠየቃት፣ ምን የሚበላ አለ አላት። እኔና ልጆችህ የምንበላው ብቻ። ልጆቹን አስተኛ አላት። አስተኛች። መብራቱ ጠፋለት። እንግዳው ግጥም አርጎ በላ። ባልና ሚስት እንደሚበላ ሰው ሆነው አፋቸውን እያሉ እሱ ሆዱ እስኪሞላ ድረስ በላ። በጨለማ ውስጥ መሆን ከጨለማ ውጭ የእሱን ፊት ፈልገ ለሰራኸው ስራ የዓለማቱን ጌታ ታስቀዋለህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ በነገታው? ትላንት ማታ በሰራችሁት ስራ አላህ ስቋል አሉ። ልብ በሉ፣ እነዚህ ግለሰቦች የተራቡት አንድ ድፍን ወር አይደለም፣ የረመዳንን የቀኑን ክፍለ ጊዜ አይደለም። ቀንና ሌሊት መራብ ይለያያል አይለያይም? ይለያያል። የማታዋ ክፍለ ጊዜ ብትራብባትም በእንቅልፍ ታሳልፋታለህ። አንድ ሌሊትን ተርበው ላላህ ሲሉ፣ የነቢዩን እንግዳ ለማስተናገድ ሲሉ አብልተው በባዶ ሆድ ያደሩትን ቤተሰቦች ድፍኖቹን አላህ ከሳቀላቸው፣ ድፍን ወር ሙሉ ተጠምተ ተርበ ማታ ሰግደ ጌታ እንዴት አይደሰትብህም ያላህ ባሪያ ሆይ? ስለዚህ በዚህ ደረጃ የሚወድ ጌታ አለ ብለን ነው ምን ልናደርግ የሚገባው? ወደ ጾማችን ልንገባ የሚገባው። የሚቀጥለው ዓለም ላይስ በመጾማችን ምን እናገኛለን? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ቡኻሪና ሙስሊም በዘገቡት፣ ወሊሳኢሚ፣ ጾመኛ ለሆነ ሰው፣ ፈርሐታን፣ ሁለት ደስታዎች ከአላህ ተለግሰውታል። የፍረሑሁማ፣ የሚደሰትባቸው የሆኑ፣ ኢዛ አፍጠረ፣ ባፈጠረ ሰዓት፣ ፈሪሐ ቢፊጥሪህ፣ በሚበላት የመጀመሪያዋ ተምር ተርቦ ውሎ አንድ ማስገዳጅ አካል ሳይኖርበት ጌታ አላሁ ስብሓነሁ ወተዓላን ብቻ ፈርቶ ተደብቆም ሳያፈጥር ልክ ሲያበላው ያ አዝናቢውን ጌታ አንጀቱ ትርሳለች። ከዚህ በላይ የሚያስደስተው ግን አላህ ያን ቀን ይለግሰንና ወኢዛ ለቂየ ረበህ፣ ጌታውን በተገናኘ ጊዜ፣ ፈሪሃ ቢሰውሚህ፣ በመጾሙ እኮ ይደሰታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጾም አሉ የሚባሉ ጥቃቅን ወንጀሎችን በጠቅላላ ያሳብሳል። በምን መልክ ለጾመው ሰው? ከአባ ሁረይራ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ሳመ ረመዳን፣ የረመዳንን ወር የቀኑን ክፍለ ጊዜ የጾመ ሰው፣ ኢማነን፣ በአላህ አምኖ፣ አንድ፣ ረመዳንን ወር የደነገገው አላህ ነው ብሎ አምኖ፣ ሁለት፣ ዋህቲሳበን፣ ደሞዜን የሚከፍለኝ አላህ ነው ብሎ የጾመ ሰው፣ ጉፊረ ለሁ፣ ለሱ እኮ ይታበስለታል፣ ማ ተቀደመ ሚን ዘንቢህ፣ ከወንጀል በኩል ያስቀደመው። ወመን ቃመ ረመዳን፣ የረመዳንን የማታውን ክፍለ ጊዜ ተራዊሕ ሰላት በመስገድ፣ ኢማነን፣ ባላህ አምኖ፣ ተራዊሕ ሰላትን አላህ ነው የደነገገው ብሎ፣ ዋህቲሳበን፣ ተርቤ ለሰገድኩት አላህ ይከፍለኛል ብሎ አምኖ የሰገደ ሰው፣ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ከወንጀል በኩል ያስቀደመው ሁሉ ይማርለታል። ወመን ቃመ ለይለተል ቀድሪ፣ የመወሰኛዋን ሌሊት የመጨረሻው 10 ውስጥ የምትገኘው፣ ኢማንን፣ በአላህ አምኖ፣ ዋህቲሳበን፣ አላህ ሂሳቤን